ሄኖክ ስዩም እባላለሁ። የቱሪዝምና የጉዞ ጋዜጠኛ ነኝ። ባለፉት 15 ዓመታት በኢትዮጵያ በታሪክ፣ በተፈጥሮ፣ በቅርስ፣ በባህል መስህቦች ዙሪያ የተግባቦት ወይም ደግሞ የማስተዋወቅ ስራዎችን እየሰራሁ ቆይቻለሁ። ሀገሬ የሚዲያ ኮሚኒኬሽን የሚባል ድርጅት በማቋቋም የመጀመሪያ የሆነችውን በአማርኛ ቋንቋ የምትዘጋጅ ቱባ የምትባል መደበኛ መጽሔት እያሳተምኩ ነው። ከዛ ባሻገር በተለያዩ የመገናኛ ዘዴዎች የጉዞ ማስታወሻዎችን እጽፋለሁ። አሁን ደግሞ በፋና ቴሌቪዥን በመደበኛነት በየሳምንቱ እሁድ የሚተላለፈውን ጉዞ ኢትዮጵያ የተባለ የቴሌቪዥን ፕሮግራም እያዘጋጀሁ አየር ላይ አውላለሁ። ባለፉት 15 ዓመታት በዚህ የቱሪዝምና ጉዞ ጋዜጠኝነት ዘርፍ በተቻለ መጠን ኢትዮጵያ ውስጥ ሀገሬን እያገለገልኩ ነው ብዬ አምናለሁ። የቱሪዝም ጋዜጠኝነት ብዙ የራሱ የሆኑ ከሌላው ጋር ባንድ የማታይበት፣ ራሱን የሚገልጽበት ወይም ራሱ የሚታይበት ነገሮች አሉ። ከዛ በዋናነት አንዱ የቱሪዝም ጋዜጠኝነት በጣም ሰላም የሚፈልግ ነው። ሰላም ከጎደለ የሚከስር፣ ሰላም ከተረፈ የሚያተርፍ አንድ የጋዜጠኝነት ዘርፍ ነው። በሌላ በኩል ደግሞ በጣም ኃላፊነት የተሞላበትን ስራ የምትሰራበት ነው። እንደ ኢትዮጵያ አይነት ሀገር ደግሞ በርካታ ጸጋዎች አሏት። ብዙዎቹ ያልተዋወቁ ናቸው። ጥቂትና ውስን መስህቦች ናቸው ረዥም ዘመን ሲተዋወቁ የኖሩት። ስለዚህ የኛ ይተዋወቅ፣ የኛ ይገለጽ፣ የኛ ሳይተዋወቅና ይፋ ሳይሆን ኖሯል ብለው ብዙ ጥያቄ የሚያነሱ የተለያዩ የሀገራችን አካባቢዎች አሉ። ይህንን ሁሉ አስታርቀህ ኢትዮጵያን የምታክል ትልቅ ሀገር፣ የረዥም ዘመን ታሪክ ያላት፣ በርካታ ጸጋዎችን የታደለች አንድ የምስራቅ አፍሪካ ገናናና ሀያል ሀገር ወደ ዜጎቿ ወይም ደግሞ ኢትዮጵያን እንዲያውቋት ማድረግ በጣም ከባድ ነው ብዬ አስባለሁ። እና የቱሪዝም ጋዜጠኝነት challenge አለው። ራስን የምትሰጥበት ነው። ሕይወትህን አደጋ ላይ የምትጥልበት ነው። ብዙ ፈተናዎች አሉት እና ያንን ሁሉ አልፈህ ነው የምትሰራው። ኢትዮጵያ የረዥም ዘመን ታሪክ ያላት ሀገር ናት። አንዱ ነገሯ ከሌላው ብዙ ሀገራት ትለያለች ብለን የምናስበው ወይም ደግሞ አሁን የኢትዮጵያ ቱሪዝም ራሱን የሚገልጽበት ምድረ ቀደምት ነኝ፣ land of origins ነኝ ብሎ ነው። የአባይ ወንዝ መነሻ ናት። ይሄ ገናና ያደርጋታል። በታላቁ ቅዱስ መጽሐፍ ውስጥ በመጀመሪያዎቹ ምዕራፎች ከተጠቀሱ ጥቂት ሀገራት አንዷ ናት። ከዛ ሲያልፍ ደግሞ የሕገ ልቦናን እምነት አስቀድማ የተቀበለች፣ ከኦሪት በፊት በሕገ ልቦና ሕዝቦቿን ትመራ የነበረች ሀገር ናት። ከዛ ኦሪትን በመቀበልም ቀዳሚ ከሚባሉት የዓለማችን ሀገሮች አንዷ ናት። ከዛ በኋላ ክርስትና ሲገባ ክርስትናን በመቀበልም የነበራት ሚና ትልቅ እንደሆነ ታሪክ ይነግረናል። በእስልምናው ካየናት ቀደምት ተብለው ከሚጠቀሱት፣ በተለይ ደግሞ እስልምና በመጀመሪያ በተነሳበት በሳውዲ አረቢያ ውስጥ እንኳን ቅቡል ከመሆኑ በፊት ለእስልምናና ለእስልምና ፍልስፍና ቅቡል አገር ሆና ይህንን እምነት የተቀበለችና ያስጠጋች ሀገር ናት እና በዚህ በዚህ ነገሮች ስታያት ታሪኳ ይገዝፋል። ታሪካችን ካየኸው አንዱ ከአንዱ የተገናኘ ነው። ለምሳሌ ትልቁ ታሪካችንና በዓለም ዘንድ በየትኛውም አካባቢ የምትመለከተው ጥቁር የሚኮራበት አብነት የምናነሳው አድዋን ነው። አድዋ አንድ አካባቢ፣ አንድ ወገን፣ አንድ ሰራዊት ያሸነፈው ጦርነት አይደለም። አድዋ የኢትዮጵያውያን ድምር የቀለም ውጤት ነው። የኢትዮጵያውያን የጋራ ጥሪ፣ የጋራ ቤት ባይነት፣ የጋራ ተጋድሎ፣ የጋራ ሞት እውን ያደረገው የሚገርም ታሪካችን ነው። ስለዚህ የኢትዮጵያን ቱሪዝም ካየኸው ከአንድነታችን ጋር በጣም ይገናኛል። ሰሜን የምትመለከተው ታሪክ ራሱን ከሸዋ ያነሳል። ሸዋ የምትመለከተው ታሪክ ራሱን ከአክሱም ያነሳል። አክሱም የምትመለከተው ታሪክ ራሱን ከደቡብ ያነሳል። እንኳን አይደለም ዛሬ ኢትዮጵያ የምንላት አካባቢ ቀርቶ ከሞቃዲሾ ጀምረህ እስከ ኑቢያና ሱዳን ድረስ፣ ከግብፅ ፒራሚዶች ጀምረህ እስከ ኡጋንዳ ድረስ ብትዘረጋ ከኢትዮጵያ ጋር በጣም የተሳሰረ የጋራ የምትለው አብሮነታችንን የሚያዳብር የማንነታችን መረብና የማንነታችን የትስስር መንገድ ሆኖ ነው የምታገኘው ቱሪዝም። ቱሪዝምና ሰላም ብዙ ጊዜ ሲነሳ በተለይ ኢትዮጵያ ውስጥ ባለፉት ዓመታት የነበረው አስተሳሰብ ሰላም ከሌለ ቱሪዝም የለም፣ የሚለው ሰፊ ቦታ እያገኘ መጥቷል። ግን ተቃራኒውን ማሰብ እንችላለን። ጥሩ ቱሪዝም ካለ ጥሩ ሰላም ይኖራል። ለምሳሌ ባለፉት 6-7 ዓመታት በብዙ የሀገራችን አካባቢዎች ደስ የማይሉ፣ የሚረብሹ፣ ዜጎች በሰላም ወጥተው መግባት እስኪያቅታቸው ድረስ ምቾት እንዳይሰማቸው ያደረጉ እንቅስቃሴዎች ነበሩ። እነዚህን እንቅስቃሴዎች ስትመለከት ቱሪዝም ከፍ ብሎ በተገለጠባቸው ወይም ደግሞ ኑሯቸውን ቱሪዝም ላይ በመሰረቱ አካባቢዎች ለየት ያለ ነገር ትመለከታለህ። ለምሳሌ እኔ አንድ ማሳያ የምወስደው ላሊበላን ነው። ላሊበላ እነዚህ ተከታታይ የሆኑ በኢትዮጵያ በርካታ አካባቢ የምትመለከታቸው ግጭቶች ላሊበላ ላይ አልነበረም። ምክንያቱም የላሊበላ ሕልውና ሰላም ውሎ ከማደር ጋር በእጅጉ የተቆራኘ ነው። ኢትዮጵያ ውስጥ ጠንካራ ቱሪዝም እውን ማድረግ ከቻልክ፣ ሰዎች እንግዳ ስለመጣ መኖር ከቻሉ፣ እንግዳ ስለመጣ ገንዘብ ማግኘት ከቻሉ፣ እንግዳ ስለመጣ ልጆቻቸውን ማስተማር ከቻሉ፣ እንግዳ ስለመጣ የገቢ ምንጫቸው አስተማማኝ ከሆነ በምንም ምክንያት እንግዳ እንዲመጣ የማያደርግ ነገር አያደርጉም። ስለዚህ ጠንካራ የቱሪዝም ልማት ወይም ጠንካራ የቱሪዝም እንቅስቃሴ አንድ አካባቢ፣ አንድ ክልል፣ አንድ ከተማ ውስጥ አለ ማለት ዜጎች ስለሚመጣው እንግዳ ደህንነት እንዲጨነቁ ያደርጋል። ወደ ዜጎች መውረድ ያልቻለ ቱሪዝም ስለ ሰላም ብለህ ብትሰብከውም ውጤት አያመጣም። ቱሪዝምን ጠንካራ አድርገህ ሰርተህ ከፍተኛ የሆነ የገቢ ምንጭ ለዜጎች እንዲያመጣ ማድረግ ከቻልክ ዜጎች ለቱሪዝም ኢንዱስትሪው ጤናነት ሲሉ ወይም ደግሞ የቱሪዝም ኢንዱስትሪው ጤናማ ሆኖ እንዲቀጥል ያገኙት የነበረውን ነገር እንዳያጡ ሲሉ ሰላምን ይመኛሉ። እና አንዳንዴ ሰላም ለቱሪዝም ብቻ ሳይሆን ቱሪዝም ለሰላም እውን የሚሆንበት እድል ሰፊ ነው ብዬ ነው የማምነው። ኢትዮጵያን እንደ አንድ የቱሪዝም ጋዜጠኛ እንዴት ትገልጻታለህ ብትለኝ የማትገለጽ አገር ናት ብዬ ነው የምገልጻት። ምክንያቱም ባለፉት 60 እና 70 ዓመታት ኢትዮጵያውያን ገበሬዎች ልጆቻቸውን አስተማሩ። በሰላም ይኖር የነበረው ሕዝብ ልጆቹን በማስተማሩ ያተረፈው ሰላሙን ማጣት፣ መገዳደል፣ መጨካከን፣ ወንድሙ ወንድሙን እንዲገል ማድረግ፣ እንግዳን እጁን ዘርግቶ የሚቀበል ሕዝብ ሌላውን ሰው እንዲጠላ፣ ሌላው ሰው ላይ እንዲነሳ፣ ሌላውን ሰው እንዳያስጠጋ፣ ሌላውን ሰው መጤ እንዲል፣ እንግዳ አልመጣልኝም ብሎ ወይም እንግዳ ይመጣልኛል ብሎ ራሱን ያዘጋጅ የነበረን ማህበረሰብ እንግዳን እንዳትቀበል ብሎ እየቀሰቀሰ የተለየ ስሜትና ድባብ ውስጥ የከተለው ሰው ይሄ ያስተማረው፣ ሳያውቅ ያሳወቀው፣ ተቸግሮ ከፍ እንዲል ብዙ ነገር ያደረገለት ይሄ የ60 የ70 ባለፉት 60 70 ዓመታት ያለው ትውልድ ነው። ከዛ ውጪ ያለችዋ ኢትዮጵያ አንደኛ ሚስጥር ናት፣ ገና አልተገለጸችም። ሁለተኛ ደግ ልቦች ያጸኗት እየተቀበሏትና የሚያኖሯት ሀገር ናት። ለኢትዮጵያዊነት ብዙ ሰዎች በየተራራው፣ በየወንዙ፣ በየሜዳው ከሀገሬ ከድንበሬ አባቶቼ ካስረከቡኝ ርስት የሚበልጥብኝ የለም ብለው ወድቀው ቀርተዋል። የእነሱን ፈለግ የተከተሉ አገር አስቀጥለዋል። ኢትዮጵያ የምዕራባውያን ሴራ አላሸነፋትም፣ ድህነት አላሸነፋትም። ብዙ ነገሮችን አልፋ እዚህ የደረሰች ሀገር ናት። ትላንትና ጸጋ ነበራት። ትላንትና የውቅያኖስ ስም ሳይቀር በስሟ የምትጠራ ሀገር ነበረች። ዛሬ ያንን ሁሉ እንኳን አጣ። ዛሬም ጠንካራ ለእናት ሀገራቸው የሚሰፈሰፉ፣ በላባቸው በወዛቸው የሚያድሩ፣ በወዝ ኖሮ ወዝን ማጋራት እሴታቸው የሆነ ብዙ ሚሊዮን ገበሬዎች፣ ብዙ ሚሊዮን ደጎች ያሉባት ሀገር ናትና ኢትዮጵያን እንደዚህ ብለህ አትገልጻትም። ግን ትክክለኛዋን ኢትዮጵያን የት ታገኛታለህ መሰለህ? ከዚህ ከግርግሩ፣ ከትርምሱ፣ የሰውን ላብ መንጠቅ ከሚፈልገው ወይም ደግሞ ጥላቻን መሰረት ካደረገ አስተሳሰብ እርቆ የምታየው ማህበረሰብ ጋር ስትሄድ ሌላ ነው። ቋንቋ አያስፈልገውም። እሱ ሌላ ቋንቋ፣ አንተ ሌላ ቋንቋ ተነጋግራችሁ በምልክት በመግባባት ፍቅሩንና ልቡን ያሳይሃል። ዘርህ አያሳስበውም። ሰው መሆንህ ብቻ በቤቱ ቦታ እንዲኖርህ በልቡ ስፍራ ሰጥቶ በግሩም ሁኔታ ያስተናግድሃል። ይሄ ኢትዮጵያዊነት ነው። አሁንም ያበቃላታል፣ ትጎዳለች፣ ከዚህ በኋላ ተስፋ የላትም እያሉ ብዙዎች እንደሚያወሩት ሳይሆን እያበበች የመጣች ሀገር ዜጎች ያደረገን እና ኢትዮጵያ የማትገለጽ ሀገር ናት። መስቀል ኢትዮጵያ ውስጥ የተለየ በዓል ነው። ለምሳሌ ከምባታዎች ምን ይላሉ መሰለ? ዘመን ነው ያገኘዋል። ስንት መስቀል ኖርክ ይለዋል። ይህን ያህል መስቀል ኖርኩ ትላቸዋለህ።
ኢሮቦች በምንም ሁኔታ ውስጥ ሰው የመስቀል ከቤታቸው አይጎልም። ሰው የመስቀል ከቤታቸው የሚጎለው ወይ ሞቶ ነው ወይ ከባድ ፈተና ውስጥ ገብቶ ነው። አጋሞዎች ምንም ነገር ቢሆን ከመስቀል ጋር አያወዳድሩትም። መስቀል ትልቅ በዓል ነው። መስቀል ምንም ነገር ያሸንፋል። አዲግራት ስትሄድ የመስቀል ዋዜማ በ16 ችቦ ህፃናት ይይዙና እግር ስር ያስቀምጡልሃል። አንተ ትሻገረዋለህ። ዘመን የመሻገር ምሳሌ ነው። ልጆቹን ከዘመን ዘመን ያሻግራችሁ ብለህ ትመርቃለህ። ብዙ የኢትዮጵያ አካባቢዎች መስቀል የተለየ ትርጉም አለው። ብዝሃነቱም የተለየ ነው። አንዱ ጋር ከሚከበረው አንዱ ጋር የሚከበረው በጣም ትደነቃለህ። ከጉራጌ ጋር መስቀል ብታሳልፍ በጣም ነው የምትደነግጠው። የማያውቁህ የጉራጌ እናቶች የጎጇቸው ቅጥር ጋር ስትደርስ ገና ሰው በአየር ላይ ይሄዳል። መሬት ለቀው በአፈር ልምጣ ብሎ ነው እጃቸውን የሚዘረጉት። አያውቁም። የልጃቸው ጓደኛ ልትሆን ትችላለህ፣ ጋዜጠኛ ልትሆን ትችላለህ፣ መንግስት ልኮ ሊሆን ይችላል፣ ስለ መስቀል የምታጠና ተመራማሪ ልትሆን ትችላለህ። መስቀልን ከጉራጌ ጋር ማሳለፍ ይበልጥብኛል ብለህ የሄድክ ሰው ልትሆን ትችላለህ። እሱ ሁሉ ጉዳያቸው አይደለም። አንዲት አሮጊት እናት ፊቷ እጅግ ፈክቶ በደስታ ትልቅ እንግዳ መጥቶባት የመስቀል እንግዳ እጇን እንዲህ ዘርግታ አንተን ለማቀፍ ትመጣለች። ሊያውም በሞት ልምጣ እያለች፣ ሊያውም በአፈር ልምጣ እያለች ፍቅሯን ረጅም ርቀት ሄዳ እየገለጸች። ጎፋዎች ምን ይላሉ? ዳናው ዳና አልባ ዙማዳ ዳና ይላሉ። አልባ ተራራ ነው፣ ጎፋ ውስጥ ከሚገኙ ትልቁ ተራራ፣ ባለሻኛው ተራራ ነው የሚሉት ትርጉሙ። አልባ ተራራ የኖረውን ዘመን ያክል ኖረን መስቀልን ማየት እንመኛለን ነው ምኞቱ። ስትመረቅ ለምሳሌ በጎፋ ባህል አህያ ቀንድ እስክታበቅል፣ ልጃገረዶች አግብተው እስኪያልቁ መስቀልን ለማየት ያብቃ ትባላል። መስቀል የሰው ልጅ የተፈጥሮ ሕግ የሆነው ሞት እንኳን እንዳያገኝህ የምትመኝበት። በወላይታ የእብድ ገበያ ይባላል። ከመስቀል በፊት ያለው ገበያ የእብድ ገበያ ማለት አትከራከርም፣ አትጨቃጨቅም። መስቀል ነው እየመጣ ያለው፣ ትገዛለህ፣ የተጠየቀውን ትከፍላለህ። ቀስ ብለህ እንኳን የማታስብበት ነው። በብዙ የደቡብ አካባቢዎች በሚያስገርም ሁኔታ መስቀል ከመድረሱ በፊት ለከብቶች እንኳን፣ ከብቶች እንኳን የመስቀል ሰሞን እንዳይቸገሩ እንዳይራቡ ለብቻ በአስገራሚ ሁኔታ ሳር ይዘጋጅላቸዋል። ልዩ እንክብካቤ ይደረግላቸዋል። መስቀል እንኳን ለሰው ለእንስሳት የመጣ በዓል ነው ይባላል። በበርከት ባሉ የደቡብ አካባቢዎች አንድ ፎክሎር አለ። የመስቀል ዕለት የመስቀል መንፈስ ይመዝንሃል ይለዋል። ቀለህ ከተገኘ ዓመቱን ሙሉ ትጎዳለህ ስለሚባል ትበላለህ፣ ተጋግዘህ ነው። ሌላው የሚገርመኝ አንድ ፍልስፍና አሁን ላለችዋም ኢትዮጵያ አሁን ላለነው ትውልድ የሚያስፈልገን መስቀል በታሪክ አጋጣሚ እኔ ከአጋሞች ጋር አክብሬ ያለው፣ ከኢሮቦች ጋር አክብሬ ያለው፣ ከሽናሻ አክብሬ ያለው፣ ከጎፋ ከጋሞ አክብሬ ያለው፣ ከወላይታ አክብሬ ያለው፣ ከጉራጌ አክብሬ ያለው፣ 15 አካባቢዎች አክብሬ ያለው። የጋራ የሚያደርጋቸው አንድ ነገር አለ። መስቀልን ከነቂምህ አታከብረውም። ከመስቀል በኋላ ጥላቻ የለም። አሁን እኔ ለሀገር የምመኘው እንደ ዜጋ ዛሬ መስቀልን እናከብራለን አይደል? ከዚህ በኋላ ጥላቻ እንዳይኖር፣ ከዚህ በኋላ ያለፈው ዓመት ተሸክመን የመጣነው የተለያየ ደስ የማይል መሻገር የሌለበት ወደ አዲስ ዘመን። ምክንያቱም መስቀል የአዲስ ዘመን መግቢያ ነው። አዲስ ዘመን በአሮጌ አስተሳሰብ አገባም፣ አዲስ ዘመን በአሮጌ ቂም አገባም፣ አዲስ ዘመን በአሮጌ ጥላቻ አገባም። ለዚህ ነው ቀደምት ኢትዮጵያውያን መስቀልን ሲያከብሩ ቂማቸውን ጥለው የእርቅ በዓል ነው መስቀል። በጋራ ትመገባለህ። ከመስቀል በኋላ የአምና ቂም የለም። አሁን ኢትዮጵያ ስንመለከታት ብዙ ችግሮች የአምና ቂም ናቸው። አምና የቋጠርነውን ይዘን አዲሱን ዓመት እናሻግረዋለን። የአምና ጥላቻችን ወደሚቀጥለው ይሻገራል። የአምና በዳይ ተበዳይነታችን አሁንም ይሻገራል። ስለዚህ ሁልጊዜም አሮጌ ዓመት ነው። ዓመተ ምሕረት እንቀይራለን። የእንቁጣጣሽ ዜማ እናዳምጣለን። ልጆች አበባየሆሽ ይጨፍራሉ። ችቦና ደመራ እንለኩሳለን። ግን አዲስ ያልነው ዓመት እንደ አምና ነው። የአምናው ጥላቻ አለ፣ የአምናው ቂም አለ፣ የአምናው በቀል አለ፣ የአምናው ክፋት አለ። ከዚህ ከነባሩ እውቀታችንና ባህላችን ግን ብንማር መስቀል ያንን አራግፈን ወደ አዲስ ምዕራፍ የምንገባበት ነው እና ልዩ ትርጉም አለው በኢትዮጵያ ውስጥም በዓለም የማይዳሰሱ የሰው ልጆች ወካይ የቅርስ መዝገብ ውስጥ የገባ የዩኔስኮ እሴት ነው። ይሄ ማለት የሰው ልጅ ሁሉ ማሌዥያ የሆንክ ኢንዶኔዥያዊ ስለ መስቀል ስታስብ ይሄ ለሰው ልጆች ሁሉ የሚጠቅም ፋይዳ ያለው ነገር ነው ብለህ እንድታስብ የሚያደርግህ አንድ እሴት ነው። በታሪክ አጋጣሚ መስቀል ኢትዮጵያ ውስጥ የዓለም ቱሪዝም ቀን በየዓመቱ September 27 ነው የሚከበረው። ይሄ ማለት ከጳጉሜ 5 እና 6 ከመሆን ጋር ተያይዞ በ16 ወይም በ17 ይከበራል። አራቱን ዓመት ግን መስቀል የዓለም ቱሪዝም ቀን መስከረም 17 ነው የሚከበረው። ዘንድሮ የዓለም ቱሪዝም ቀን በዛሬው ቀን ቱሪዝምና ገጠር ልማት ተብሎ ይከበራል። ኢትዮጵያ ቱሪዝም ብዙ ነገሩ ከገጠር ጋር የተሳሰረ ነው። ትልልቅ ቅርሶቻችን፣ ትልልቅ ሀብቶቻችን፣ ትልልቅ እሴቶቻችን፣ ራሳችንን የምንገልጥባቸው መንገዶች በሙሉ ገጠሩ አካባቢ ነው ያሉት። ገጠሩ ጠንካራ የሆነ የቱሪዝም ልማት እንቅስቃሴ ካለው ብዙ ነው ጥቅሙ። ኢትዮጵያ ውስጥ እንደምታውቀው አብዛኛው ሰው በከተማ ግርግር የታፈነ፣ እንኳን አይደለም ከሌላ ዓለም ኢትዮጵያን ለማየት የሚመጣው፣ እዚሁ እንኳን ያለው ሰው ወጣ ማለት ይወዳል። አረንጓዴ አካባቢዎችን ማየት ይፈልጋል። የገጠሩን ማህበረሰብ መዋሃድ ይፈልጋል። ስለዚህ ዘንድሮ ቱሪዝምና ገጠር ልማት ሲል የዓለም የቱሪዝም ድርጅት ዋነኛው ጉዳዩ ያለው ገጠሩን ማዕከል ያደረገ የቱሪዝም እንቅስቃሴ እንዲዳብር ነው። የኛ ገጠሮች እንኳን ከፍላቸው፣ እንኳን እንግዳ ሁነህ፣ እንኳን ከባህር ማዶ መጠህ፣ እንዲሁ እንኳን እንግዳ ተቀባይ ናቸው። ዛሬ ዓለም እኛ በባህላችን የምንችለውን ነገር ዩኒቨርሲቲ ገብቶ ነው የሚማረው። ሊያውም በ economics theory እንግዳው ከመጣ ካልከፋው tip ይሰጣል ምናምን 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 ተብሎ፣ የኛ ሰዎች፣ የኛ እናቶች፣ የኛ አባቶች ምንም አይነት ገንዘብ ሳያሰሉ እንግዳን የመቀበል ባህል ያዳበሩ ናቸው። እዚህ ላይ ሳይንስ መጨመር ነው። እዚህ ላይ በርካታ ስልቶችን መንደፍ ነው። ከዛ ገጠሩን ከቱሪዝም ጋር ካስተሳሰርከው የኢትዮጵያ ቱሪዝም መልካም ይሆናል ብዬ አስባለሁ። በስራዬ በጣም ደስተኛ ነኝ። ምክንያቱም ኢትዮጵያ እንኳን ስራ ሆና ፈቅደህና ወደህ የምትጎበኛት፣ ደስ ብሎ የምትመለከታት ነው። እኔ ደግሞ ሌላ ጸጋ ነው ማለት ማየት አንድ ጸጋ ነው። ማየት አንድ እድል ነው። ያየኸውን ማሳየት፣ ያየኸውን መንገር፣ ያየኸውን ማስተዋወቅ ሌላ እድል ነው። ግን ብዙ ፈተናዎች አሉት። ብዙ ከባድ መከራዎች አሉት። እንደምታውቀው የቱሪዝም ኢንዱስትሪ የማስተዋወቅ ስራው አልሰለጠንም፣ አልበለጸገም። የሰላም እጦት አንዱ ፈተና ነው። የደጋፊ ማጣት ሌላው ፈተና ነው። አየር ላይ ስታይ ፕሮግራም ቀላል ይመስላል። ጊዜህን፣ ልጅነትህን፣ ጉልበትህን፣ የስራ ባልደረቦችን ህልውናና ህይወት የቤተሰብን ሁሉ የሚያቃውስ ነገር ነውና ይሄን ስታስብ በእውነት ብዙ ነገር ብዙ ከኔ ጋር የሆኑ ብዙ አይዞህ ብለው እዚህ ያደረሱኝ ቅን ልቦች በየጊዜው የማስበውን ሳሳካ የድምር ውጤቱ ባለቤቶች ስለሆኑ አመሰግናለሁ። ለመላው ኢትዮጵያውያን አዲሱ ዓመት መልካም ዓመት፣ የከፍታ ዓመት፣ ክፉ ነገሮችን ሁሉ ረስተን የፍስሐና የተድላ ዘመን የምናሳልፍበት እንዲሆን እመኛለሁ። መስቀልን ለሚያከብሩ ሁሉ ደግሞ እንኳን ለብርሃነ መስቀሉ አደረሳችሁ። ሺህ መስቀል ኖረን ሺህ መስቀል አብረን አሳልፈን እንደ ባህላችን ጥላቻችንን ትተን ያለ ጥላቻ በእርቅና በፍቅር በጋራ አክብረኑ ወደ ቀጣዩ የአብሮነት ዘመን የምንሻገርበት የመስቀል በዓል እንዲሆን እመኛለሁ። ሁላችሁንም አመሰግናለሁ። እናንተንም አመሰግናለሁ።